መራቂው። ሰላም በሰማይ ላይ እንዳለች ላም፣ ታሪኳ እንጂ ወተቷ ባሊ ባይሞላም ሰላም ብያለሁ። ሰላም ልጆቼ፣ ጆሮአችሁን ተሰጣችሁኝ እመርቃችኋለሁ። ያኔ በእኛ ጊዜ ሁሉ ነገር የተትረፈረፈ ስለነበር አንድ ዕቃ በገንዘቡ የገዛ ሸማች የሆነ ነገር በነፃ ይመረቅለት ነበር። ለምሳሌ ላም የገዛ ሰው ጥጃ ይመረቅለታል። ወንበር የገዛ ሰው ተቀማጭ ይመረቅለታል። ልጁን ከፍሎ ያስገረዘ አባት ራሱ በነፃ ይገረዛል። ዛሬ ግን ሁሉ ነገር ተመናምኖ አፍ ብቻ ስለተረፈ ባፌ ብቻ መርቃችኋለሁ። ልጆች የወልዳችሁ ሳሙ፣ አልፎ አልፎ ቃሙ። ምድሪቱ ብትሞላም ቅሉ ብዙ ተባዙ ፕላኔቶችን ሙሉ። አዎ፣ ከብዙ ዓመታት በፊት እኔም እንደ ሰው ምሽት አግብቼ ወንድ ልጅ ወለድሁ። አልተመረቀልኝም። እልም ያለ ሰነፍ ሆነ። እኔ ታታሪ ነኝ። ነፍሷን ይማርና እናቱም በአንድ እጇ ሹራብ በሌላ እጇ ሹርባ የምትሰራ ባተሌ ነበረች። እንዲያውም ይህም ባተሌነቷን አይቶ መንደርተኛው ሁሉ እመቤት የሚለውን ስሟን ትቶ መስሪያ ቤት እያለ ይጠራት ነበር። ልጃችን ግን በማን እንደወጣ እንጃለቱ ትምህርት ቤት ከገባ ጊዜ ጀምሮ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ። በኋላ መመላለሱ ሲታክተኝ እዚያው የሚማርበት ትምህርት ቤት ውስጥ በአትክልተኝነት ተቀጠሩ። ልጆቼ እያዳመጣችሁኝ ስለሆነ እንደሚከተለው መርቃችኋለሁ። ተባረኩ። ለነገሩ ድሃ ከሚባርካችሁ ሀብታም ይማርካችሁ። መዳፍ ለማንበብ ካልሆነ በቀር የሰው እጅ ከማየት ያድናችሁ። ትርፍ ልብስ ያላችሁ ለተቸገረ ስጡ። ትርፍ አንጀት ያላችሁ በኦፕራሲዮን አስወጡ። እናም እንደነገርኳችሁ ልጄ ብለው ብሰራው ትምህርት ስላልገባው ወደ ቤቱ ገብቶ ቁጭ አለ። ቁጭ የሚልበት በርጩማ ዕለት ከዕለት እየጎደጎደ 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 ሄዶ ሶስት እግር ያለው ድስት መሰለ። ኋላ ቢጨንቀኝ ቢጠበኝ ሊቀ መላኩ ልጄን ስራ ብታስገባልኝ ባለቀለሙን ጃንጥላ አውስሃለሁ ብዬ ተሳልኩ። በአመቱ በኢትዮጵያ የቦክስ ፌዴሬሽን ውስጥ የስራ እድል ተገኘለት። እሱ ግን መቼም የጠብም ሆነ የጥበብ ተሰጥኦ አልነበረውምና በዳኝነት የስራ መደብ ካልሆነ በቀር በቦክሰኝነት አልመዘገብም ብሎ አንገራገረ። ያኔ ብልጭ ብሎብኝ የቆላ ከዘራዬን ላጥ አድርጌ ሳበቃ እዚህ ተጎልተህ እኔ በነፃ ስደበድብህ ተምትኖር የቦክስ ፌዴሬሽን በደሞዝ ቢያስደበድብህ አይሻልም ብዬ ስላልኩት ሄዶ ተመዘገበ። በኋላ የደረሰበትን ጉዳት ስታዘብ ግን አዘኑ። ባባው ትዝ ይለኛል ከመጀመሪያ ተጋጣሚው ጋር ተደባድቦ ሲመጣ ፊቱ አብጦ አይኑ ተውጦ ሌላ ሰው ስለመሰለኝ የኔ ልጅ መሆኑን ያረጋገጥኩት በዲኤንኤ ምርመራ ነው። አንድ ስመጥር ክሊኒክ በነፃ አከመልኝ። ቆይቶ ግን የክሊኒኩ ስራ አስኪያጅ ጠራኝና ልጆትን በነፃ ስላከምነው የክሊኒካችንን ስም ክንዱ ላይ ተነቅሶ ማስታወቂያ ይስራልን አለኝ። አይ ንቅሳት፣ የልጄን ክንድ ስፋት የማውቀው እኔ ነኝ። የልጄ ክንድ እንኳን ለንቅሳት ለክትባት አይመችም ብዬ ተከራከርኩ። እንደምታውቁት የቦክሰኛ ሕይወት ችግር ነው፣ አሳር ነው፣ ከጓንት ወዳፍ ነው። ይህን የተረዳው ልጄ አትሌት መሆን አለብኝ ብሎ ወሰነ። እኔ ግን ተው ልጄ፣ ተቦክሰኝነት በቀጥታ ወደ አትሌትነት ዘሎ አይገባም። መጀመሪያ ቢያንስ የአትሌት bodyguard ሆነህ ዓመት አገልግል ብዬ መከርኩት። አልሰማኝም። ማራቶን መሮጥ አስቦ በልምምድ ላይ ሳለ ሳያስበው የሀገራችንን ድንበር አልፎ ሱዳን ገባ። ሱዳን መግባቱ ሲነገረው ሻንጣዬን ላኩልኝ ብሎ ደብዳቤ ሰደደ። ልጆቼ ጆሮአችሁን ስለሰጣችሁኝ እመርቃችኋለሁ።
በጌታ ስም ባጋንንት የታሰሩትን አስፈቱ፣ በእኔ ስም account ክፈቱ። ሴቶች ጤናችሁን ጠብቁ፣ እምብርታችሁን ደብቁ። ወንዶች መቅሰፍትን ፍሩ፣ ጭናችሁ መሃል ባለው ድጅኖ መቃብራችሁን አትቆፍሩ። እና እንደነገርኳችሁ ልጄ በአሁኑ ጊዜ ሱዳን ውስጥ ይገኛል። አገራችን ካላደገች በቀር አልመለስም ብሏል። እንደኔ እንደኔ አገራችን ያላደገችው በሀብቷ ስላልተጠቀምንበት ነው። በወንዞች ምን ተሰራ? ምንም። ድልድይ እንኳ አልተሰራም። በገጠር ወዲያ ማዶ ወንዝ ዳር የበቀለ ዛፍ ተገርስሶ ወዲህ ማዶ ታልተጋደመ በቀር ድልድይ የለም። አዎ፣ በገጠር ተጥንት ጀምሮ ወንዙ ብቻ ሳይሆን ድልድዩም የእግዜር ስራ ነው። ሌላው ይቅር በመብራት ጉዳይ ከሱዳን ማነስ አለብን። ልጄ በጻፈልኝ ደብዳቤ እንደገለጸው ሱዳን ውስጥ መብራት በፈረቃ ሆነ የሚባለው ሳሎን በርቶ ምኝታ ቤት ሲጠፋ ነው። አዎ፣ ፈጠን ብለን ስሜታችንንና ወንዞቻችንን መገደብ አለብን። አለበለዚያ የኃይል እጥረት በዚህ ተቀጠለ ኤሌክትሪክ እንደ ደመራ በዓመት አንድ ጊዜ ብቻ እንደሚበራ አልጠራጠርም። በሀገራችን ብዙ ማዕድኖች ይገኛሉ። ተቆፍረው ከወጡት ብንጀምር እንኳ ወርቅ፣ መዳብ፣ የከበረ ድንጋይና የተከበረ አጥንትን መጥቀስ ይቻላል። የነዳጅ ነገር አለየለትም። አሁን ባለው ተጨባጭ ሁኔታ አናዳጅ እንጂ ነዳጅ በሀገሪቱ የለም። ስለዚህ እንደኔ እንደኔ አማራጭ የኃይል ምንጭ መፈለግ አለብን። በቂ የሆነ የፀሐይ ብርሃን አለን። እረ እንስራበት ጎበዝ። እነ ጃፓን በፀሐይ ብርሃን ኃይል ወይም solar energy ወፍጮ ይተክላሉ፣ ኢንዱስትሪ ያቆማሉ። በእኛ ሀገር ግን የፀሐይ ብርሃን ኃይል ወይም solar energy የሚያገለግለው ብቅል ለማስጣት ብቻ ነው። ከዚህ በፊት አንድ ተመራማሪ እንደገለጠው የሀገራችን ዳግም አረቄ የነዳጅ አቅም ስላለው እሱን ተጠቅሞ መኪና ማሽከርከር ይቻላል። በእርግጥ ከሾፌሩ ተርፎ ለመኪናው የሚበቃ አረቄ በአገሪቱ እንደማይኖር አውቃለሁ። ብቻ እንዲያው ቢጨንቀኝ ነው። ይህን ሀሳቤን ይዤ ከአንድም ሁለት ሶስቴ ኤፍኤም ብደውል ስልኩ ተያዘብኝ። በኋላ ጫማዬን እያስቀባው ለአንዱ ሊስትሮ በቃሌ ወጣሁለት። ስጨርስ አስተያየት አለህ ብዬ ጠየቅኩት። ቀና ብሎ አየኝና ጌታዬ፣ ይሄ ያዝኩት እኮ የሊስትሮ ሳጥን እንጂ የአስተያየት መስጫ ሳጥን አይደለም አለኝ። እናንተ ግን በጥሞና ስላዳመጣችሁኝ እመርቃችኋለሁ። ፖለቲካችንን ያሳምረው፣ ስልጣንም expire date ይኑረው።
ሟርት ጥቅጥቅ ያለ ጭጋግ፣ ኮከብ የለሽ ሰማይ፣ ወርዶ ወርዶ የማይበቃው ካፊያ መንደራችንን ተቆጣጥሮታል። ሆዴም ያባባ ምሽት ነበር። ከሱቄ ፊት ለፊት የአሮጌ ብርድ ልብስ ቁራጭ የመሰለ ውሻ ብቅ አለና ሽቅብ አንጋጦ ማላዘን ጀመረ። አው መልአከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባሌ ምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ እማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመልአከ ሞትን ዳና የሚለዩበት ደመ ነፍስ ሰጥቷቸዋል። ሰው ሊሞት ሲል አሸቅበው እያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት ዕድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንኩ መምህር የጋሽ ተክሌ ጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ ተዘግቶ የከረመ ማድቤት ከፍታ ስትገባ ነው መጋኛ አጣሞ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ከዘራ ታጥፎ የሚሄዱ አሮጊቶች ሳይቀሩ አይ የምትተርፍም አይደለች ብለው ያሟርቱባታል። መልአከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ ሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደላ አህዮች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒህን ሁለቱን ችላ ካለ እማሆይ የሺወርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ከአንድዬ በቀር የእማሆይን ዕድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች ዕድሜ ለታደለበት ቀን ከማቱሳላ ለጥቀው የተሰለፉ እማሆይ የሺወርቅ ናቸው ተብሎ በጉብላይቶች ሲቀለድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ የድመት ነፍስ ይዞ የተፈጠረ ይመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዶሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። የአህያ ኪንታሮት፣ ጉበት፣ የሚጥል በሽታ እንዲሁም ብጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው የማይል የለም። ጠጉራም ውሻ ተመልሶ ማላዘን ጀመረ። መበርገግ ጀመርሁ። ውሻው ወደ ሱቄ መቅረቡ ምን ማለት ነው? ይሄ ሟርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቸኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት እነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋሁት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየሁም። የሱቄ መስኮት ሲንኳኳ ሰማሁ።
ደመቀ!
የጋሽ ተክሌ ድምፅ ነው። ንክ ነው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጥቅም ውጭ አደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ ማሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያድርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለ ቅጥ ትንቧ እንደሚወድ፣ ብቻውን ማውራት መተከዝ እንደሚያበዛ፣ ከቆዳው ጋር አብሮት የተፈጠረ ይመስል ተቀይሮ የማያውቅ ቡናማ ጃኬት እንዳለው ነው።
ኧረ ደመቀ!
በጭጭታ የገፋሁበት። ተምተም ተምተም ዝም።
ደመቀ!
የጋሽ ተክሌ ጥሪ። ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ! የሌላ ሰው ጥሪ። ዝም። መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ለኝ ብዬ መስኮቴን ከፈትሁ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳዬ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ በረገግኩ። ማን ነው ጋሽ ካሳዬ?
ካሳዬማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው
አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ ምን ነካበት?
ትርፍ አንጀት ነው አጣድፎ የገደለው። ሐኪም ደርሶለት ቢሆን ኖሮ ቀዶ ያድነው ነበር፣ ግን አልሆነም።
ለምን?
ሐኪሞችን ለመጥራት ስልክ ያስፈልግ ነበረ። አንተ ዘንድ ቢመጣ ያለ ወትሮ ሱቅህን ጠርቅመህ ተኛ። ሞከረ ሞከረ፣ አልሆነም። ልጁም ያለ ረዳት ፍግም ብሎ ቀረ።
አንገቴን ደፋሁ። ስሬት አልባ ኃጢአት የሠራው መሰለኝ። በቀለም ቀቢው ሰውዬ ልጅ ሞት እጄ እንዳለበት ተሰማኝ። ራሴን ወቀስሁ። አንተ ይሄ እንዴት ልታውቅ ቻልክ?
አንተ ዘንድ መጥቼ ነበር።
ሲጋራ ፈልገህ?
የአይጥ መርዝ።
በዚያ ሰዓት?
አሁን ራሴን ልገል ፈልጌ ነበር። ብቻዬን ቁጭ ብዬ ወሰን የለሽ ተስፋ የመቁረጥ ስሜት ተሰማኝ። ሚስቴንና ልጆቼ የሞቱት ልክ የዛሬ ዓመት በትናንትናው ዕለት ነበር። ተከተላቸው ተከተላቸው የሚል ስሜት መጣብኝ። በቀላሉ የምሞትበትን መንገድ ስፈልግ የአይጥ መርዝ ሆኖ አገኘሁት። ግን ምን ያደርጋል፣ ወደ ሱቅ ብመጣ በርህን ዘግተሃል። ብጣራ ብጣራ ጭጭ አልክ። ያን ጊዜ ነው ዕድለቢሱ ቀለም ቀቢ የመጣው።
የሰውየው ንግግር የማይፈታ እንቆቅልሽ ሆነብኝ።
አሁን ዛሬ ግን ትናንትና ባደረግኩት ሙከራ ራሴን ወቀስኩ። ሌላ የመኖር ፍላጎት አደረብኝ። ምናልባት ያለ ወትሮ የሱቅን መስኮት ያዘጋህ ፈጣሪ እንድኖር ፈልጎ ይሆን?
ጋሽ ተክሌ ወደ ጭሱ፣ እኔ ወደ አንክሮዬ ተሰደድን።